Welcome welcome፣ እንደምን አላችሁ? የእግዚአብሔር ሰላም የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እንዴት ድንቅ አምላክ እንደምናመልክ ዛሬ አብረን እናያለን። ድንቅ ነው አምላካችን እግዚአብሔር፣ መልካም ነው አምላካችን እግዚአብሔር። እግዚአብሔር መልካም ነው ስንል፣ የምናመልከው ጌታ ድንቅ ነው ስንል እንደዚሁ አይደለም። በመጽሐፍ ቅዱሳችን ላይ የእግዚአብሔርን መልካምነት የእግዚአብሔርን ባህሪ ሲናገር አንዱ የሚያስቀምጠው ነገር የበረከት የሚባርክ አምላክ፣ የሚሰጥ አምላክ፣ ልግስና የሞላበት አምላክ፣ የበረከት አምላክ እንደምናመልክ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። በዚህ በዘሁልቁ ምዕራፍ 6 ቁጥር 24 ጀምረን እስከ 27 ድረስ ስንመለከት ለሙሴን አሮንን እንደዚህ ብለህ ንገርልኝ ብሎ ይነግረዋል። እግዚአብሔር የመረጠውን ሙሴን እና ለአሮን ምን ብሎ እንዲነግርለት እግዚአብሔር ይናገረዋል? ሕዝቤን ስትባርክ እንደዚህ ብለህ ባርክ፣ ሕዝቤን ስትባርክ እንደዚህ ብለህ ባርክ ብለህ ንገረው ለአሮን ይላል። አሮን የእግዚአብሔር አገልጋይ፣ እግዚአብሔርን የሚያገለግል ካህን ነው እና ለአሮንና ለልጆቹ እስራኤልን የመረጠው እግዚአብሔር የመረጠውን ሕዝብ ስትባርኩ እንደዚህ ብላችሁ ተናገሩ ይላል። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔርን የተናገረው ነገር ምንድን ነው ብላችሁ ስትጠይቁ የመጀመሪያው እግዚአብሔር የተናገረው ጉዳይ እንዲህ ብለህ ባርክልኝ ያለው ጉዳይ የመጀመሪያው እግዚአብሔር ይባርክህ ይጠብቅህ። ሃሌሉያ። እኔም ዛሬ እግዚአብሔር ይባርክህ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ይጠብቅሽ ብዬ እባርካችኋለሁ። በኢየሱስ ስም ተባረኩ ወገኖቼ። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ ብለህ ባርከው ይላል መዝሙር። ስለ እግዚአብሔር ጥበቃ ዘማሪው ዳዊት ሲናገር በመዝሙር 73 ቁጥር 24 ላይ በምክርህ መራኸኝ፣ ኋላ ወደ ክብር ታስገባኛለህ ነው የሚለው። በምክርህ መራኸኝ። እንግዲህ የእግዚአብሔር ጥበቃ ማለት እግዚአብሔር የሚመራው ሰው ማለት ነው ይለናል። ክብር ለእግዚአብሔር ይሁን። እግዚአብሔር የሚመራው ሰው እያንዳንዱን እርምጃውን በእግዚአብሔር ምሪት የሚሄድ ሰው ማለት ነው። በምክርህ መራኸኝ ብሎ የእግዚአብሔርን ጥበቃ ይናገራል። ሌላው ዘማሪው ዳዊት የእግዚአብሔርን ጥበቃ ሲናገር በመዝሙር 121 ላይ እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይመጣል? ረድኤቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ይመጣል። እግርህ እንዲንሸራተት አይፈቅድም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ በኩል ይከልልሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት ጉዳት አታመጣብህም። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይንከባከባታል። እግዚአብሔር ካሁን ጀምሮ እስከ ዘለዓለም መውጣትና መግባትህን ይጠብቃል ይላል ዳዊት። የእግዚአብሔርን ጥበቃ በዚህ ባነበብኩት ክፍል ውስጥ በግልጽ ነው የሚናገረው። አይፈቅድም ይላል። ክብር ለእግዚአብሔር። እግሮችህ እንዲንሸራተቱ እግዚአብሔር አይፈቅድም። እግሮችህ ተንሸራተው ወደማይሆን አቅጣጫ እንድትገባ፣ እንድትጠፋ፣ እንድትወድቅ፣ እንድትሰበር እግዚአብሔር አይፈቅድም ይላል። እግዚአብሔር ይጠብቅሃል፣ ነፍስህንም ይንከባከባታል ይላል። ክብር ለእግዚአብሔር። ነፍስህን ይንከባከባል። ነፍስህ እንዳትጠፋ፣ ነፍስህ ከህይወት ጎዳና እንዳትጎል እግዚአብሔር ነፍስህን ይጠብቃታል ይላል። እንግዲህ ወገኖቼ እግዚአብሔር ይጠብቅህ ማለት እግዚአብሔር ይምራህ፣ በተለያየ ሁኔታ ውስጥ ልታልፍ ትችላለህ። በተለያየ ነገር ውስጥ ልናልፍ እንችላለን። የእግዚአብሔር ጥበቃ ግን፣ የእግዚአብሔር የጥበቃው ባርኮት ግን በእኛ ላይ ስለሆነ ምንም አንሆንም፣ ምንም ነገር አይጎዳንም። ክብር ለእግዚአብሔር ይሁን። ለዚህ ነው አሮንን የመረጥኩትን ሕዝቤን ምን ብለህ ባርክ ይለዋል? እግዚአብሔር ይባርክህ ይጠብቅህ በለው ይላል። ክብር ለእግዚአብሔር ይሁን። ሌላው በዚህ ክፍል ላይ እግዚአብሔር ሕዝቡን እንዲህ ብለህ ባርክ ይለዋል። አሮን ሲባርክ እንደዚህ ብለው እንዲባርክ ይናገራል እግዚአብሔር። እግዚአብሔር ፊቱን ያብራልህ ይራራልህም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ፊቱ smile የሚያደርግለት ሰው ሁን። በፈገግታ የሚመለከተው ሰው፣ በደስታ የሚያየው ሰው፣ የእግዚአብሔር ደስታ በአንተ ላይ የሆነ፣ በቃ እግዚአብሔር ሲያይህ፣ እግዚአብሔር ሲመለከትህ በደስታ ፊት፣ በፈገግታ ፊት ይመልከትህ፣ በርህራሄ ይመልከትህ። የሚያስፈልግህን ነገር ሊሰጥ የሚችል፣ የሚያስፈልግህን ነገር ሁሉ መሙላት የሚችለው አምላክህ እግዚአብሔር ይራራልህ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይራራላችሁ። እግዚአብሔር በርህራሄ ይመልከታችሁ። እግዚአብሔር በርህራሄ ይጎብኛችሁ። ክብር ለእግዚአብሔር ይሁን። ያህዌ ያለና የሚኖረው እግዚአብሔር፣ ያለና የሚኖረው አምላካችን እግዚአብሔር እንደዚህ ይላል ደግሞ፣ እንደዚህ ብለህ ባርክ ሕዝቤን ይላል። ፊቱን ይመልስልህ ሰላሙንም ይስጥህ ይላል። እንግዲህ የእግዚአብሔር ፊት አንተን ለመስማት፣ አንተን ለማድመጥ፣ እህቴ አንቺን ለማድመጥ ወደ አንተ ይመለስ። ወደ አንተ የእግዚአብሔር ፊት ይመልከት። እግዚአብሔር ይመልከትህ። እግዚአብሔር ይይህ፣ ሰላሙንም ደግሞ ይስጥህ ይላል። እግዚአብሔር ይየን። ምን እግዚአብሔር እንዲያየው የምንፈልገው ጉዳይ እኛ ጋር ምንድን ያለው? እግዚአብሔር ጉዳያችንንም እኛንም ይመልከት። እግዚአብሔር ጉዳያችንንም እኛንም ደግሞ ተመልክቶ ብቻ ሳይሆን ሰላሙን ይስጥህ ይላል። ሰላሙን ይስጥህ። በነውጥ ውስጥ ብታልፍም የሚያረጋጋ የእግዚአብሔር ሰላም፣ በማይመች situation ውስጥ ብታልፍም ፍጹም የሆነ እርጋታ፣ የእግዚአብሔር እርጋታ፣ የእግዚአብሔር ሰላም በአንተ ላይ ይፍሰስ ይላል። ኢሳይያስ ምዕራፍ 26 ቁጥር 3 ላይ እንደዚህ ነው የሚለው፣ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ ይላል። ክብር ለእግዚአብሔር። የእግዚአብሔር ሰላም፣ ጥበቃ ያለበት፣ ማዳን ያለበት፣ ረድኤት ያለበት የእግዚአብሔር ሰላም በአንቺ ላይ በኢየሱስ ስም ይሁን። በአንተ ላይ በኢየሱስ ክርስቶስ ስም ይሁን። ወገኖቼ፣ ዛሬ ይህንን ያነሳሁት እግዚአብሔርን የምናመልክ ሁላችን፣ እግዚአብሔር በበረከቱ የተገናኘን ሁላችን፣ ይሄ በረከት በሕይወታችን ላይ የሚፈጸምብን እኛ ሁላችን ምድራችንን፣ ሕዝባችንን፣ ልጆቻችንን፣ ቤተሰባችንን፣ አካባቢያችንን ሁሉ እንድንባርክ አሳስባችኋለሁ። የበረከትን ቃል በልጆቻችሁ ላይ ተናገሩ። የበረከትን ቃል በዘር ማንዘራችሁ ላይ ተናገሩ። የበረከትን ቃል በሀገራችሁ ላይ ተናገሩ። የበረከትን ቃል በቤተ ክርስቲያናችሁ ላይ ተናገሩ። እግዚአብሔር ሀገራችንን፣ ምድራችንን፣ ሕይወታችንን፣ ቤተሰባችንን፣ ጤንነታችንን በእነዚህ በረከቶች ያገኛል። ክብር ለእግዚአብሔር ይሁን። እንደዚህ ነው የሚለው መጨረሻ ላይ ሲናገር እንደዚህ ይላል፣ በዚህም ሁኔታ ስሜን በእስራኤላውያን ላይ ያደርጋሉ፣ እኔም እባርካቸዋለሁ ይላል። ክብር ለእግዚአብሔር ይሁን። እኔም እባርካቸዋለሁ፣ እኔም እባርካቸዋለሁ። እናንተ የበረከትን ቃል አውጡ፣ እግዚአብሔር ይባርካል። ክብር ለእግዚአብሔር ይሁን። ምድራችንን ይባርካል፣ አካባቢያችንን ይባርካል። አገራችንን ይባርካል። ሕዝባችንን ይባርካል። እኔም ይህንን ቃል አወጣለሁ በምድሬ ላይ። እግዚአብሔር ይባርክሽ ሀገሬ፣ እግዚአብሔር ይጠብቅሽ ሀገሬ፣ እግዚአብሔር ፊቱን ያብራልሽ፣ እግዚአብሔር ይራራልሽ፣ እግዚአብሔር ፊቱን ይመልስልሽ፣ ሰላሙንም ይስጥሽ። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ያደርጋል። እግዚአብሔር አምላካችን ሆይ፣ በበረከት ቃል ውስጣችንን እንድትሞላ፣ አንደበታችንን እንድትሞላ ዛሬ እንጸልያለን። እግዚአብሔር ሆይ፣ ምድራችንን አንተ ባርክ፣ ሀገራችንን አንተ ባርክ፣ ሕዝባችንን አንተ ባርክ፣ ቤተ ክርስቲያንን እግዚአብሔር ሆይ አንተ ባርክ። የኛ የሆነውን ነገር ሁሉ በበረከትህ እንድትሞላ፣ በበረከትህ እንድታጥለቀልቅ በኢየሱስ ስም እንጸልያለን። ስለ ሁሉ ተመስገን። አሜን። ተባረኩ። በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ከእናንተ ጋር ይሁን።